መጋቢ ሐዲስ፣ ያው ትንሣኤም እየመጣ አይደል? ትንሣኤ እንዴት ይገለጻል? ትንሣኤ ማለት ምን ማለት ነው?
ትንሣኤ እንግዲህ በጥቅሉ ነገረ ድህነት የሚባል ፓኬጅ ትሉታላችሁ እናንተ አይደለም? ፓኬጅ ማለት
ኢትዮ ቴሌኮም እንደ ጥቅል
አዎ ጥቅል። አሁን ለምሳሌ አንድ ፓኬጅ ውስጥ አንድ ካርቶን ውስጥ አሁን የተለያዩ እቃዎች አንድ ላይ ይታሸጉና ይሸጣሉ።
ሁሉም አዎ ፓኬጅ አዎ
ፓኬጅ እዛ ውስጥ ለምሳሌ አሁን ያውቃለሁ ዱባይ ያየሁት ማንኪያው፣ ሹካው፣ ምኑ ምኑ አንድ ላይ ይጠራ። እኔ ራሱ ፓኬጅ ነኝ ነው የምልህ። ወደ ራሴ ለማላመጣው አንተ ፓኬጅ ነህ።
እሺ እሺ
ምን ማለት ነው? ወደ ዝርዝር ጉዳይ ስንገባ አሁን ሰይፉ አልኩህ አንተ አቤት አልከኝ።
አቤት
በዝርዝር ልጥራህ ባሁን ፀጉርህ፣ ዓይንህ፣ አፍንጫ፣ ጉበት፣ ኩላሊት ስል ማታም አያልቅም። በጥቅሉ ሰይፉ ስትባል ግን አንደኛ አንተ ነህ፣ ሁለተኛ ሰው ነህ፣ ሶስተኛ ወንድ ነህ፣ አራተኛ የሆነ ሃይማኖት አለ፣ አምስተኛ የሆነ የፖለቲካ አመለካከት፣ ሌላም ብዙ ነገር ነው።
ሰይፉ አዎ
በጥቅሉ ግን ሰይፉ አሁን ድህነት ሲባል ጥቅል ሐሳብ ነው።
አዎ
በውስጡ ብዙ ነገሮች የተከማቹበት ግን ድህነት በሚል ቃል የጠራ ነው። ለምሳሌ በልጁ ያመነ ይድናል፣ የስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ያመነ የተጠመቀ ይድናል። በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ ዋጋውን አላጠፋበትም። ተርቤ አላበላችሁኝም፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ወደ ዘላለም ሕይወት ግቡ። እንደ ብዙ ነገሮች እነዚያ ሁሉ አንድ ላይ ታሽገው ሲጠሩ ምን ይባላሉ? ድህነት ይባላሉ። በቃ ሰው እነዚህ ሁሉ ሲሟሉለት እገሌ ድኗል ይባላል። ድህነት አግኝቷል ይባላል። አንዳንድ እንግዲህ ክርክሮቹ ድህነት ቅጽበት ነው ሂደት ነው የሚል ጉንጭ አልፋና ምንም የማይጠቅም ጥያቄ ይነሳል። እንግዲህ እዛ ውስጥ እኔ አልገባም።
አዎ ሰፊ ነው።
ባጭሩ ድህነት ሂደት ነው። ውጤት አሁን ክርስቶስ ከተጸነሰባት ጊዜ ጀምሮ እስከ አረገበት ጊዜ ድረስ ያለው በጠቅላላ ድህነት ነው የሚባለው። ግን ከዚህ ውስጥ እንደ ቁልፍ ቁልፍ የሚባሉትን መርጠን ደግሞ የበለጠ እናውጣ ከተባለ ሞቱና ትንሣኤው ነው።
እሺ
ምክንያቱም ተጸንሶ ባይወለድ፣ ተወልዶ ባይጠመቅ፣ ተጠምቆ ባይሞት ባይሰቀል፣ ተሰቅሎ ባይሞት፣ ሙቶ ባይቀበር፣ ተቀብሮ ባይነሳ፣ ተነስቶ ባያርግ፣ አርጎ ደግሞ ዳግመኛ እመጣለሁ ባይል ውሃ በላን። ስለዚህ ሂደቶች ናቸው እነዚህ ሁሉ። ስለዚህ ዋናው ግን ዓለም ትንሣኤ ያገኘው በክርስቶስ ሞት ነው። እንግዲህ አባቶቻችን ትንሣኤን በሁለት በሶስት ይከፍሉታል። አንደኛው ክርስቶስ ከሞት ተነስቷል። ዓርብ 9 ሰዓት ዓርብ የተቀበረው አምላክ 11 ሰዓት ላይ እሁድ ሌሊት ተነስቷል። እንደተነሳ እንነሳለን ብሏል መጽሐፉም። እንደሚነሳው እንነሳለን። የእሱ ትንሣኤ ስጋ ነው። በስጋ ነው የተነሳው። ታይቷል። ሲቀበርም ታይቷል። ሲነሳም ታይቷል። ደቀ መዛሙርቱ ጎኑን እንዳሰውታል። የተቸነከረ እጆቹን እግሮቹን ጎኑን አይተዋል። ከተነሳ በኋላ ለጠላቶቹ ሳይሆን ለወዳጆቹ ማረጋገጫ ሰጥቷል። ክርስቶስ ሞቶ ከተነሳ በኋላ ጠላቶቹን ደስ አይበላችሁ ተነስቻለሁ ብሎ ሌላ ንዴት ለመፍጠር አልሄደም።
ብሽሽ
ለልጆቹ ይሄ ብሽሽቅ ይባላል።
አዎ
አሁን ዓለምን የበጠበጠው የብሽሽቅ ፖለቲካ እኛ ጉድ ሰራን እኛ። ክርስቶስ ብሽሽቅ ውስጥ አልገባም። ጠላቶቹ የሰቀሉት ዓርብ ዕለት የሰቀሉት ሰዎች አሁን አንተ እኔ ብንሆን ምንድን ነው የምናደርገው? ወዲያው እንደተነሳው እኔ አይሁድ ጋር ነበር የሚሄደው።
አዴ ተነስ አዎ
ደስ አይበልህ ተነስቻለሁ፣ ምን ታመጣለህ? ግን ክርስቶስ እንዲህ አላደረገም። ወደ ወዳጆቹ ሄዶ አይዟችሁ ተነስቼላችኋለሁ ነው ያላቸው። እና ይሄ ትንሣኤ ለእኛም አለ። እንግዲህ ክርስቶስ ሲመጣ እንነሳለን። መቃብር ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ለዚህ ነው ዛሬ ዓይናችን ጠፋ፣ ጆሮአችን ደነቆረ፣ እጃችን እግራችን ተቆረጠ፣ ምንበላው አጣን፣ ምንጠጣው አጣን፣ ተገፋን፣ ተበደልን፣ ተፈናቀልን፣ ተሰደድን ብለን ምርር ያለ ሐዘን ውስጥ የማንገባው ለነዚህ ሁሉ ማካካሻ መልሶ ማጥቂያ አለ። እንነሳለን። እኔ አሁን አይነ ስውር ነኝ፣ አላዝንም። ምክንያቱም ሲሞት ሁሉም አይነ እዚህ ያለው ጠቅላላ ሲሞት አይነ ስውር ነው። አይናማ ሬሳ የለም አይደል? አለ አይ ሲሞት ሁሉም አይነ ስውር ነው፣ ወደኛ ነው የሚመጣው።
ሁሉም አያይም። አዎ
ግን ሁለተኛ ስንነሳ ደግሞ ሁላችንም አይናማ ሆነን የምንነሳው። የክርስቶስ ትንሣኤ ያንን ተስፋ ሰጥቷል። አንደኛው። ሁለተኛው ትንሣኤ ግን በክርስቶስ ልደትና በክርስቶስ መምጣት መካከል ያለውን ዘመን ሊቃውንት ይሄ ትንሣኤ ሕሊና ብለውታል። የአስተሳሰብ ለውጥ፣ የአመለካከት ለውጥ እንደየኑሮ በስጋ የስጋ አስተሳሰቡ ዓለማዊ አስተሳሰብ ለውጥ ማለት ኑሮ እንዴት አድርጌ ልቀይረው?
አዎ
ለምሳሌ አንተ ሱሪዬን በተሻለ ሱሪ፣ ጫማዬን በተሻለ ጫማ፣ አንተ የምትበላው ምግብ በተሻለ ምግብ። እግዚአብሔር የእድገት ጠላት አይደለም። የእድገት ጠላት፣ የእድገት ምንጩ እግዚአብሔር ነው። እንድንለወጥ ይፈልጋል። ጥረህ በፊት ወዝ ብላ ብሏል እግዚአብሔር።
በላብህ አዎ
ስለዚህ አንተ ተጣጥረህ የተሻለ ምግብ፣ የተሻለ ልብስ፣ የተሻለ መጠለያ፣ የተሻለ ሕክምና ለልጆች፣ ለአንተ፣ ለማህበረሰብ ማስገኘት አለብህ። ይሄ የኑሮ ትንሣኤ ይባላል። ይሄኛውን የኑሮ ትንሣኤ ለማምጣት ግን ህሊና ትንሣኤ ይቀድመዋል።
አሃ።
ሰዎች ትልቁ ለውጥ በዓለም ላይ የሚባለው የአስተሳሰብ ለውጥ ነው። ሰው አስተሳሰቡ ከተለወጠ አስተሳሰቡ ንግግሩ የአስተሳሰቡ ውጤት ነው። ተግባሩ ደግሞ የንግግሩ ውጤት ነው። ለዚህ ነው አባቶቻችን በሐልዮ በነቢብ በገቢር የተሰራውን ኃጢአት እግዚአብሔር ይፍታ ይላሉ። አይደለም? ምን ማለት ነው?
አዎ
መጀመሪያ ታስበዋለህ፣ ያሰብከውን ትናገረዋለህ፣ የተናገርከውን ታደርገዋለህ። ስለዚህ ሰውየው እንዳያደርግ እንዳይናገር አስተሳሰቡ ነው የምንለውጠው፣ ወንዙን ምንጩን ነው የምንለውጠው ማለት ነው። ለምሳሌ አንተ ወንዙ ላይ መርዝ ቢጨመርበት ቧንቧ ምንም ሊያደርግልህ አይችልም። የወንዙን ነው የሚያቀብል ቧንቧ።
አዎ
ስለዚህ ልብህ ካልተለወጠ ምላስህ የፈለገው ብንረባረብበት ቦርሸን ንጹህ እናደርገዋለን፣ ክፉ እንዳይናገር ማድረግ አንችልም። ለምሳሌ በሕክምና እኮ ልብ ቀደው ይጠግናሉ አይደል?
አዎ አዎ
አንተ ልብ እንኳን ቢቀየርልህ ደም እንዲረጭና እንዲያሰራጭ እንዲያጣራ ክፉ ነገር እንዳያበቅል ማድረግ አይችልም።
አዎ
ያን መለወጥ የሚችለው ትምህርትና ሃይማኖት ብቻ ነው። ስለዚህ ትንሣኤ ህሊና ማለት እስከ ዛሬ ክፉ ነበርኩ፣ ከቂም ከበቀል ከጥላቻ ከክፋት እንዴት አድርጌ ልለወጥ? በተለያየ መንገድ ዛሬ ብዙ ሰው በጫት በሲጋራ በመጠጥ ኑሮን ያቃውሳል።
አዎ
በክፋት በተንኮል ኑሮን ያቃውሳል። በማይመለከተው ገብቶ እየፈተፈት ኑሮን ያቃውሳል። ስለዚህ ትንሣኤ ህሊና ማለት ከዚህ ቆሻሻ አመለካከት መለወጥ ማለት። ለዚህ ነው ቅዱስ ጳውሎስ እናንተ ክርስቶስ ተነስቶ በአብ ቀኝ ነው ብላችሁ እያሰባችሁ እንነሳለን ብላችሁ የምታስቡ ሰዎች ካላችሁ ዛሬ ተነሱ ነው የሚለው። ዛሬ ነው ክርስቶስ ሲመጣ በቀኝ የምትቆመው። ዛሬ ራስህ የት እንደምትቆም መመደብ ትችላለህ። ውጤቱን ታውቀዋለህ።
አሃ
ዛሬ ክፋት እየሰራ ተንኮል እየሰራ ከሞትክ በኋላ በግራ ለመቆምህ ማንም መልአክ ገፍትሮ በቀኝ በግራ ያቆምህ ስራ ነው በግራ የሚያቆምህ ስራ ነው በቀኝ የሚያቆምህ። ስለዚህ እኔ ትንሣኤ ህሊና ትንሣኤ ልቡና ከትንሣኤ ስጋ ቀጥሎ ይሄ ነውና እንግዲህ ክርስቶስ ተሰቅሏል። ሲሰቀል ሰቃዮች አሉት፣ ተሰቃዩ አለ፣ የተሰቀለበት አለ፣ የተሰቀለልን አለን። እና እንግዲህ አሁን እኛ ብዙ ጊዜ ጊዜያችን የምናባክነው ስለ ሰቃዮቹ ክፋት በመናገር ነው።
አዎ
መጽሐፍ ግን ከሰቃዮቹ ክፋት ይልቅ የተሰቃዩን ቸርነትና ያንተን ጉድለት እያሰብክ ትንሣኤ ማለት ነው ጀግንነት የሚባለው።
ኦ
ሰቃዮቹማ ሰቅለውታል፣ በቃ አለፈ፣ አንድ ጊዜ ተዘግቷል። ስለዚህ ሰቃዮቹን ከመኮነን ይልቅ እኔ ምን እየሰራሁ ነው ዛሬ?
ስለዚህ
የሞተልህ የቱ ጋር ነው ያለው? እውነት አንተ አሁን እንደው ክርስቶስን ትመስላለህ። ሐዋርያው ቅዱስ ጳውሎስ እመሰ ይገሰጹክሙ አንደበረ አንትሙ፣ እናንተ ክርስቶስን ትመስላላችሁ ወይ? በዲቃላ ዲቃላ የሚባል አለ በጥንት ጊዜ።
አዎ
በእውነት ማበረታታት የለብንም። ከአቅም በላይ ሆኖ ካልመጣ በስተቀር ዲቃላ የሚበረታታ ነገር አይደለም።
አዎ
እንደ አንዳንድ ቋንቋ እንዴት ይባላል ሊል ይችላል። አንድ ሰው አዎ አናበረታታም።
አዎ ከሌላ የተወለደ ከትዳር ውጭ
የተወለዱትን ያሳድግልን።
እሺ
ወደፊት ግን እንደዛ የምታስቡ ካላችሁ የሚበረታታ ነገር አለ እና እናንተ ዲቃላ አይደላችሁም ይላል፣ የክርስቶስ ናችሁ ይላል። ስለዚህ የክርስቶስ መሆኑ ደግሞ በምን አንዳንድ ሰዎች ወልደው ሲክዱ በአሁኑ ጊዜ ምንድን ነው የሚደረገው? በዲኤንኤ እንጠራለን።
በዲኤንኤ አዎ አዎ
እኔ አሁን የእናንተው ዲኤንኤ ናች ቢመረመር የሰይጣን የክርስቶስ ነው ያለው።
አዎ የሰቃዮቹ ነው ወይስ?
አዎ የሞተልን ሐሳብ ነው ውስጣችን ያለው የገዳዮቹ ነው።
እስኪ አሁን ከሰቃዮቹ ወገን ላለመሆኔ በዚህ አሁን ባለው ዓለማዊ ሕይወቴ እንዴት ላቅ እችላለሁ?
እንዴ አዋዋልህን አስተሳሰብን መለካት ነዋ። ምንድነው የማስበው? ምንድነው የምናገረው? የት ነው የምውለው? ምንድነው የምሰራው? ይህን እኮ መገምገም በቂ እኮ ነው። አሁን አይሁድ እኮ ክርስቶስን ሲሰቅሉት እኮ ምክንያቶች እኮ አቅርበዋል። ያቀረቧቸው ምክንያቶች ውሃ ባያነሱም ምክንያት አቅርበዋል። እንግዲህ ክርስቶስ አዲስ ሀሳብ ነው ይዞ የመጣው ታውቃለህ።
አዎ
እነሱ በቤተ መቅደስ ውስጥ በሰውና በእግዚአብሔር መካከል አገናኝ ናቸው፣ ባለስልጣኖች ናቸው። የተለየ ልብስ ይለብሳሉ፣ የተለየ መስዋዕት ይበላሉ። በብሉይ ኪዳን የሊቀ ካህናቱ የካህናቱ አገልግሎት የሚያገኙ ጥቅም ጥቅም እንዳይመስልህ። ተነድቶ የሚመጣው በግና ፍየል ላሙና በሬው ገበሬ የማይበላውን ካህናቱ ናቸው የሚበሉት።
እሺ
እንደ ልብ ነው አለባበሳቸው። በኦሪት ዘጸአት ምዕራፍ 25 ላይ ተጽፏል። እጅግ ውብ ከወርቅ ከዕንቁ የተሰራ ቀሚስ ካባ ነው የሚለብሱት። እነሱ በሄዱበት መንገድ ለምሳሌ አንድ አመንዝራ፣ አንድ ሳምራዊ፣ አንድ ቀራጭ፣ አንድ ለምጻም እነሱ ከዛ ሲመጡ ካየ ተደብቆ በዛ መጥፋት አለበት። ምክንያቱም እነሱ መንካት አይችልም። አሁን ክርስቶስ ይዞት የመጣው አስተሳሰብ ግን ከዚህ የተገለበጠ ሆነ። የሚውለው ከዕውራኑ ጋር፣ የሚውለው ከእጅ እግር ከሌላቸው ጋር፣ የሚውለው ከለምጻሞቹ ጋር፣ በየበሽታ በየለቅሶ ቤቱ ሲንከራተት፣ በየበሽተኛ ቤቱ ሲንከራተት፣ በየሰርግ ቤቱ ሲንከራተት፣ በቃ አዲስ አስተሳሰብ ይዞ መጣ። ይሄ እነሱ አልተዋጠላቸው።
እንደው ከዚህ በፊትም ተናግሬዋለሁ። እንደው ይሄ ደረጃውን አያውቅም የሚባል ነገር ገጥሞ አያውቅም። አንዳንድ ጊዜ እንደው ደረጃ እኮ የለም።
አዎ አዎ፣ ከኩዮቹ የማየው ላይ ነው።
ከእኩዮቹ ማን ነው እኩያችን? መጀመሪያ እሱ እኮ ነው ትልቁ ጥያቄ። ማን ነው እኩያችን ሲጀመር? እና አሁን ክርስቶስ ይዞት የመጣው ሐሳብ እነዚህን ሰዎች አልተስማማቸውም። እና እንዴት ነው ከማንም ለምጻም ከማንም አካል ጉዳተኛ ጋር እንዴት ትውላለህ አንተ? ራስን አትጠብቅም ወይ እኮ ነው በሌላ ቋንቋ። ስለዚህ ሰቀሉትና ገደሉት። እንግዲህ ታላቁ ሊቅ ዮሐንስ አፈወርቅ እመሰ ኮንከ ረድአ ተመሰሎ ለመምህር ይላል። መምህር ደቀ መዝሙር ከሆንክ መምህርን ምሰለው ይላል። ክርስቶስም ሲያስተምር ከኔ ተማሩ ነው ያለው። ከክርስቶስ ምንድን ነው የምንማረው? አይተሃል። ያ ሁሉ ውርጅም እየወረደበት እግሩ ላይ ችንካር አለ፣ እጁ ላይ ችንካር አለ፣ ፊቱ ላይ ጥፊና ምራቅ አለ፣ አፉ ላይ ሐሞት ኮምጣጤ አለ፣ ራሱ ላይ የእሾህ አክሊል አለ። ማድረግ የሚችሉትን መጥፎ ነገር ሁሉ አድርሰውበታል። አቅም አንሷቸው የቀረ እንጂ እስቲ ይህንን መከራ እንቀንስለት ብሎ የቀረ ነገር የለም። ማድረግ የሚችሉ መጥፎ ነገር ሁሉ አድርገው መጥፎ ነገር አልቆባቸው ነው ያቆሙት ሰዎቹ። በዛ ውስጥ ግን ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ጉትን አያውቁምና ይቅር በላቸው።
እንደ አንዳንድ አባወራ ሸሚዝ አልተስተኮሰልኝ ብሎ ሚስት ልማታ የሌለ እንዴ?
አዎ
እንኳን ሐሞት ኮምጣጤ ተግቶና ተቸንክሮ ቡና በሰዓቱ አልተፈላልኝም ብሎ ያኮርፍ የለ እንዴ? ጠዋት ስወጣ ሰላም አላለችኝም ብሎ ከፊል ደመናማ ፊት ይዞ ይወጣል። ጭጋጋማ።
እንዳለ የምታያቸው እንደዛ ነው። አሁን እዚህ ፊት ለፊት ያሉት የዛ ችግር ባለቤቶች ናቸው።
አዎ ከፊል ደመናማ ነው።
ከፊል ደመናማ።
ጠዋት ከቤቱ ሲወጣ እኮ ወደቱ አንዳንድ ተኝቶ ሲገረፍ ያደረ እንደው የሚመስል እኮ አለ አይደል?
አዎ
ጠዋት ከቤት ስትወጣ ልክ እንደሚያዛ ሰማይ ጥርት ብሎ መውጣት ያለብህ። ካልጋ ስትነሳ ደስ ብሎ በቃ ፊትን ታጥበህ ጽድት ብለህ ስትወጣ ተመስገን፣ ፊቴን ታጥቤ ጥርሴን ፍቄ ፀጉሬን አበጥሬ ጫማዬን አድርጌ ልብሴን ለብሼ ወጣሁ ተመስገን። አልጋ ላይ እኮ ያልተነሱ አሉ፣ በሰው እጅ የሚገላበጡ አሉ፣ መነሳት እየፈለጉ ያልተነሱ አሉ። ስለዚህ አንተ ከሰቃዮቹ ወገን ላለመሆንህ እማን ጋር ነው የምትውለው? ጓደኛህን ንገረኝና ማንነትን ልንገርህ ይል የለ መጽሐፉ። ስለዚህ ከሰቃዮቹ ወገን ላለመሆናችን ማጣሪያው መመዘኛው የእግዚአብሔር ቃል።
እስኪ አሁን ለምሳሌ እግዚአብሔር የፈጠረውን መሬት የኔ ነው ብዬ የምናገር ከሆነ ከሰቃዮች ወገን ነኝ ወይስ
ያንተ አይደለም። ሲጀመር ያንተ አይደለም። ያንተ የሚባል ምድር የለም። ያንተ የሚባል እንደውም እጅህ ራሱ ያንተ አይደለም። የሚገርም ነገር አልነገሩም ሰዎች። አይነ ያንተ አይደለም፣ በብድር ነው የመጣው።
የማን ነው?
በብድር ነው የመጣው። ለምሳሌ አንተ ቤት ያለው መብራት ያንተ ነው እንዴ? ስለምትከፍል መክፈል ስታቋርጥ እኮ ቴሌ እኮ ይቆርጠዋል፣ መብራት እኮ ይቆርጠዋል።
የኤልፓ ነው። አዎ አዎ።
ያ ግንባር ላይ የተተከሉት አምፖሎች አይኖችህ ለአንተ እንድታይባቸው ሌላው እንዲታግዝባቸው የተፈጠሩ ናቸው። እንኳን መሬቱ አንተ ያንተ አይደለም። የሚገርም ነገር እጄ የኔ አይደለም፣ እግሬ የኔ አይደለም። የሌሎች መገልገያ የሌሎች መጠቀሚያ ነው። እኛ ቅዱሳን የምንላቸው ጽላት ቀርጸን ቤተክርስቲያን አንጸን ገድል ድርሳን ተአምር ጽፈን በውዳሴ በቅዳሴ በማህሌት በሰዓታት የምናወሳቸው የምናነሳሳቸው በረከታችን የምንማጸናቸው አባቶቻችን እኮ ምን ያደረጉ ናቸው? ጊዜያቸውን፣ ገንዘባቸውን፣ አካላቸውን ያላባከኑ ማለት እኮ ነው። ጻድቅ ማለት ሶስቱን ነገሮች ያላባከነ ማለት ነው። ጊዜውን ያላባከነ፣ ገንዘቡን ያላባከነ፣ አካሉን ያላባከነ፣ ለኔ የማይል ለኛ የሚል። እኛ ሀገር ጥፋት ሲጠፋ የኔ የኛ ጥቅም ሲሆን የኔ ማለት ይወዳል ይባላል። ስለዚህ ያንተ የሚባል ቤት ያንተ የሚባል ንብረት የለም። በመጀመሪያ ደረጃ መጽሐፉ የሚለውን ሀገራችን በሰማይ እኮ ነው የሚለው። እዚህ ምድር ላይ እኮ ሀገር የለንም። አንዳንድ ጊዜ እዚህ ድሬዳዋ ሄጄ ዛሬ ስንት ዓመት ነው? የዛሬ 10 12 ዓመት ነውና ሀገራችን የት ነው ብዬ እኔ በሰማይ ይሉኛል ብዬ ነው የጠበኩት። ሰው እንደዛ እና ትልቅ አባት ናቸው፣ ወደ 70 80 ዓመት ይሆናሉና ክፍለ ሀገራቸውን ጠሩ። ሀገራችን የት ነው ስላቸው የሆነ ክፍለ ሀገር ጠሩ።
ያሉ
አሁን ክፍለ ሀገሩን አልጠራም፣ ደግሞ የኛ ሀገር ሰው ደረጃ ምደባ ስላለ ከደረጃ ምደባ ለመዳን አልጠራውም። ክፍለ ሀገር
እርስዎ የፈለጉት በሰማይ ነው እንዲሉ
መጽሐፉ የሚለው ሐዋርያው ቅዱስ ጳውሎስ ሀገራችን በሰማይ ነው ነው የሚለው። ባለቤቱን ስትጸልዩ አባታችን ሆይ በሰማይ የምትኖር ነው።
በሰማይ
አሜሪካ የምትኖር ቪዛ ብታጣ አታገኘውም። እውነቴን እኮ ነው የምልህ። አውሮፓ ቢሆን ይታገኘዋለህ፣ እስራኤል ቢሆን ይታገኘዋለህ። አሜሪካ ለመሄድ ቪዛ ያስፈልግ፣ ወደ ሰማይ ለመሄድ ግን ምንም መሞትና ማመን ብቻ ነው የሚያስፈልገው። አውሮፕላን አያስፈልግ፣ የአሜሪካ ቪዛ አያስፈልግ፣ ሊብሬ አምጣ ካርታ አምጣ የለ፣ ትምህርት ደረጃ ያሟላ ማንም ሰው ይሞታል። ለመጽደቅ ደግሞ ብዙ process የለውም። ይገርማል። ለመኮነን ብዙ ጣጣ ያለው፣ ለመጽደቅ እኮ ትንሽ እኮ ነው።
Wow ደስ ይላል። በጣም በጣም
ለመኮነን ከባዱ እሱ ነው። ብዙ ዋጋ የሚያስከፍለው መኮነን ነው። እንደ ከዚህ በፊት እንደውም እኔ ክርስትና ከባድ ነው ወይ ብዬ ጠይቄ ብዙ ከባድ ነው አሉኝ።
መኮ እንዲያው
እስኪ ልጠይቃችሁ፣ ከመስረቅና ካለመስረቅ ከባዱ የቱ ነው? ለመስረቅ እኮ ተንገላተህ ተሸማቀቅ፣ እያዝ ይሆን አልያዝ ይሆን፣ ሌሊት ከሆነ ጅብ ይበላኝ ይሆን። ለመጽደቅ ግን ምንም ከሌለ እኮ ፈጣሪ ምንም የለኝምና አስገባኝ ነው። በቃ መንገር እኮ ነው ያንተ ስራ፣ ንገሬ ነው እኮ።
በቃ
ለምሳሌ አትጠጣ ነው። አንድ ሰው ወጪ የሚያወጣው ሲጠጣ ነው ሳይጠጣ ነው? አሁን በተጠና ጥናት እኮ አንድ ሰው 10 ጠርሙስ ቢራ ቢጠጣ ወደ ስንት ሺህ ብር ይሆናል?
እንዴ ሲጠጣ
1000 ብር አይሆን?
ኧረ ጠጪዎቹ አቤት አቤት
የምቀምሱ 1000 ብር አይሆንም?
እንደ ቦታ ሁኔታ ነው ይላሉ።
እንደ ቦታ ሁኔታ።
ደሞዝ ሲወጣ የሚጠጣበት አለ፣ ደሞዝ ሳይወጣም አለና የየትኛውን እያሉ
አዎ እንግዲህ ደሞዝ ሲወጣ የሚጠጣበት ነው ወሰደውና ለምሳሌ አንድ ሰው እኔ ከዚህ በፊት ብዙ ቦታ ላይ የማስተምረው ነው የምነግራቸው። እኔ ለምሳሌ አንተ 10 ጠርሙስ ቢራ ለመጠጣት 1000 ብር ወይም ምናምን ብታወጣ እቤት ግን 2 ኪሎ ሙዝ ልግዛ ብትል 100 ብር ነው። ሁለት ማማ ወተት ልግዛ ብትል 100 ብር ነው። 200 ብር ማለት ነው። ይህን ይዘህ ስትገባ ቤት ውስጥ ሁለት ደስታ ትፈጥራለህ። አንድ ሚስትህ ፍቅር ትጨምራለች።
አዎ
አንተ የአባወራነት ስነ ልቦና ትገነባለህ። ልጆች ደግሞ ይዞልን መጣ ብለው ደስ ይላቸዋል።
አዎ
ስንት ብር አወጣህ? 200 ብር።
200 ብር
እየተኮላደራበሻቸው እያልክ ብትመጣ ግን በ1000 ብር ግን ክብርህን አተህ፣ ሚስትህን አተህ፣ ልጆችህን አተህ።
በ1000 ብር አጥፍተህ ቤተሰብ ተሸማቆ
በነገራችን ላይ ሰካራም አምስት አደጋ ይገጥመዋል በለው።
እስኪ ምን ምን ደግሞ አምስት ናቸው።
መጀመሪያ ገንዘቡን ያጣል።
ገንዘቡን ያጣል።
ሁለተኛ ግንዛቤውን ያጣል።
ሶስተኛ፣ አራተኛ
ጤናውን ያጣል። ጠረኑን ያጣል። ጋንጋን ነው የሚሸተው። እውነቴን ነው የምልህ። አሁን የጠላ ጋ እናቶቻችን ጠይቄያለሁኝ። የፈለገው ቢታጠብ የጠላ ጋ ሽቶ አይለቅም፣ አይለቅም።
አይ በወይራ ምናልባት
አጣርቻለሁ።
አምስተኛ ገንዘቡን
አምስተኛ ጫላ አይደለም ካላገባ የመታጨት እድሉን ካገባ ትዳሩ አደጋ ላይ ይወድቃል። ሰካራምን የሚያጨልም። ስድስተኛ ታማኝነቱን ያጣል። ለሰካራም ብድር አይሰጥም። እንደውም ምን ተናግሬያለሁ፣ ተረስቶ ኪስ ውስጥ ረስተህ ያጠብከው ብርና ለሰካራም የሰጠው ብድር ሁለቱንም ውሃ በልቶታል።
አይመለስም።
አይመለስም። ውሃ በላው ሁለቱንም እኮ ኪስም ያለው ታጥቦ ተቦጫጭቆ ወድቋል። ሰካራም አይመልስም። ውሃ ላይ ጥሎታል እኮ የለም። እንደውም በኋላ ያኮርፋል ሁሉ ሲያልፍለት እኮ ማን ስጠኝ አለ ነው የሚለው። አንዳንድ ሲራክ እንዳለው እኮ ነው። አንዳንድ ተበዳሪ ተለማምጦ እግርን እጅህን ስሞ ወስዶ ብድሩን ላለመመለስ እግርን ለመስበር ይመጣላል። እግርን እኮ ስሞ ጫማህን ስሞ እንደው ስሞትልህ አፈር ስሆን ብድር ሲጠይቅ እኮ መጀመሪያ ምንድን ነው የሚልህ?
እንዳትጠይቅ እንደገና አሸጥ
እንዴት ነህ? ደህና ነህ ወይ? ምነው ጠፋህ? ጤናስ? ልጆች? ይሄ እኮ ጤንነት አይደለም የሚያሳስበው እሱን።
አዎ
ቀጥሎ ለሚያመጣው ጥያቄ መንገድ ድልድይ እየዘረጋ ነው።
አዎ
እንደው አንድ 10,000 ብር አለ እያካከ እኔ ራሱ እያካከሉ ይመስለኛል። እና እንደዛ ነው።
በጣም ደስ ይላል። እኔ እውነት ቃለ ሕይወት ያሰማልን።